ክፍል 50 ላይ በገዛ ቤቷ ፍቅረኛውን ይዞ የመጣውን አይተን ነበረ። ክፍል 50 ላይ ክፍል 51ን ይዤ መጥቻለሁ ማለት ነው። ዛሬ እንግዲህ ሳራ በረከትን ለማማለል እየሞከረች ነበረ። እንዴት ነው ሳራ እንግዲህ የናርዲ እህት ነኝ ብላ ከውጭ ሀገር መታለች። እንግዲህ በረከት ቤት እየተገላለጠች ምናምን ሀረካት እያሳየችው ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? በዚሁ አጋጣሚ የቢኒ አፍቃሪ ነኝ፣ እባካችሁ አድርሱልኝ ማለት ነው። ዛሬ ደግሞ በገዛ ቤቷ ፍቅረኛውን ይዞባት የመጣው ክፍል 51ን ይዤላችሁ መጥቻለሁ። እንግዲህ በረከት ጋር ሀረከት እየሰራች ነው ማለት ነው። ይቺ እንትና ማለት ነው ሳራ ተብዬዋ እንግዲህ የናርዲ እህት ነኝ ብላ መታለች ማለት ነው። እንዴት የእህቷን ባል እንደዚህ ልታረግ ትችላለች? ውድ ቤተሰቦቼ ነውር አይደለም ወይ? ሶሲስ ምን ላይ ናት? አናጋቸውና ሰብለ በመመለሳቸው በጣም ደስ ብሎ የሰብለ መታለች። እቺ አስመሳይ ማለት ነው። ዱባይ ሂጄ ነበር እያለች ነው። መቼስ አስጠላ ድራማው አስጠላ ብለን ኮምተን ነበር comment ላይ። የኮሜንታቶችን ድምጽ ሰምተው ተመልሰዋል። ሳራ ተመልሳ ማለች ሰብለ ተመልሳለች። አንቀርቅባቸውም ተመልሷል። እንግዲህ አንቀርቅባቸው ተመልሷል። ውድ ቤተሰቦቼ ማለት ነው። የሶሲ አፍቃሪ እንግዲህ ሳራ ሳራ ነው ስሜ እያለች እያስተናገደቻቸው ነው ማለት ነው። የምታስተናግደውም ማናት? ሳራ ናት ማለት ነው። ናርዴ ቤት ነው ያለችው እሷ። ምክንያቱም የናርዴ እህት ነኝ ተብዬዋ ጋር እያወራኝ ነው ማለት ነው። ሰራተኛዋ ሰራተኛዋ እያሉ ነው ማለት ነው። ምክንያቱም ሶሲን ቤት ቆልፌባታለሁ እያለች ነው ማለት። ስለዚህ ሶስና ገዳይ አይደለችም እያለ እየተከራከረላት ነው በረከት ማለት ነው። እንግዲህ ለሶሲ ቁማል ማለት ነው። ይቺ ሳራ ተብዬዋ እህት ነኝ ተብዬ እንዴት ለፖሊስ ሰምቻለሁ ስትናገር እያለች ነው። አንቀርቅባቸው እንግዲህ መጥቷል። የሶሲ አፍቃሪ አናጋው ነው እንጂ አናጋው ተመልሷል ወደ ራሱ ማለት ነው። ሰብለን እዚህ ግቢ አይቻታለሁ፣ ስለዚህ ሰብለ መታለች እዚህ እያለው ነው ማለት ነው። ይቺ ሰብለ ተመልሳ መታለች፣ አናጋቸውም ተመልሶ መጥቷል ማለት ነው። ሶሲም እንግዲህ ያለችበት ሁኔታ በጣም ታሳዝናለች ማለት ነው። በሩ ገዳይቱ ማን ሆነች? እንትናናት ማለት ነው። ይቺ ሰብለ መሰለች ገዳይቱ ሶሲን ገደለቻት። እንደ ውድ ቤተሰቦቼ ግን ሶሲ እየታየች አይደለም እና ሶሲ ያለችበት ሁኔታ በጣም ችግር ውስጥ ነው እያለ ነው። ሶሲን አይቻት ልመጣ ነው እያለ ነው። ግን እንትና ስትወጣ አይቻታለሁ እያለ ነው ማለት ነው። ይቺ ምን ጠንስ ሳይሆን ይቺ ጠንሳሽ ማለት ነው። ውድ ቤተሰቦቼ ይቺ አስመሳይ ተንከሲስ ምክንያቱም ይቺ ሰብለ ተብዬዋ ተመልሳ መታለች ማለት ነው። ሰላም አይደላችሁም እንዴ? አባየው ሞተ መሰለኝ። ያንቀርቅባችሁ አባት ሞተ፣ ግን ሞተ ድንጋጤ ላይ ነው። ስለዚህ እማዬ እንደደወለችልኝ አባት ያርፎ ነው የጠፋሁት እያለ ነው ማለት ነው። አንቀርቅባቸው እንግዲህ የት ነበረች የለቅሶ ስለት የት ነበረች እያለ እየጠየቀ ነው ማለት ነው። አሁን እንዴት ልትመጣ ቻለች እያሉ ነው ማለት ነው። ይችን እንግዲህ ሳራ ተብዬዋ ሊደብናት ነው ማለት ነው። ሂጅልን እያሏት ነው ይችን የሳራ ተብዬዋን ማለት ነው። የሶሲ ፍቅረኛ ነው። ስለዚህ በደንብ ተደራጅታ ነው ያለችው ይቺ ሶሲ ተብዬ ሴትየው እንዴት በጥፊ ልበላት እንደ ሶሲዬን እንዴት ትነግራብኛለች እያለ ነው ማለት ነው። ከዚህ ቤት ሂጂልን እያለ ነው አንቀርቅባቸው ማለት ነው። መጥቷል አሁን ምክንያቱም ሶሲን ይወዳት ነበረ። የናርዶስ እህት ናት እያሉ ናርዶስ ደግሞ እህት አይደለችም ብላ ክዳለች ማለት ነው። እውነቷ ነው። ይቺ ከየት እንደመጣች አይታወቅም ማለት ነው። መታለች ማለት ነው። ስለዚህ በረከት በረከት በረከትም ሂጂልኝ፣ እኔ አንቺን አልፈልግም፣ ባለ ትዳር ነኝ፣ ትዳር አለኝ፣ በልክ ከሆነ ማን እንደሚያሸንፍ እኔ አውቃለሁ ብላ ሳራ እየፎከረች ነው ማለት ነው። አንቀርቅባቸውም አንቀርቅቤ ልጣላት ወይ እያለ ነው ማለት ነው። ምክንያቱም እንግዲህ ሰበሰብካቸው ወይ ሶሲዬ እንግዲህ ወደ እጇን ለፖሊስ ሰጥታለች መሰለኝ። የለችም፣ እያየናት አይደለንም፣ ታስራለች። ይቺ እንትና ግን አልተመቸችኝም። እንግዲህ ዱባይ ነበርኩ እያለች እየተንከተከተች መጠጧን እየጠጣች ነው። ሰብለ ሜላት ትመለስ፣ ውድ ቤተሰቦች ሜላት ሶሲ ይመለሱ። ምክንያቱም ስለዚህ የናርዶስን እናት የገደለችው ማን ሆነች ደግሞ ጉድ! ይሄ ድራማ ቀጣጣ ደግሞ አሁን ድራማውን በፊት ላይ ሶሲ ናት ተባለ። አሁን ደግሞ ጉድ ቅጣጣ ድራማ።
አሁን ደግሞ ሶሲ የገደለ ሶሲና ታስራለች። ሶሲን ግን ሶሲ ብትታሰርም ሰብለ እኔ ነኝ የገደልኳት እናቲቱን አለች። ደግሞ ጉድ ግን ሰብለነች የገደለቻት ደግሞ አሉ ጉድ። እና ሳራም እንግዲህ በረከትን መቼም ልትተይው ጠረጥር ነበር። መቼም እንደማታየው አውቃለሁ፣ ግን እኔ እንዲያነሳው አትፈቅችልኝም ወይ? ምናልባት በዚህ ነገር ባይሆን ውሰጁ ከፈለግሽ፣ እኔ አልፈልገውም፣ ጊዲዮን አለኝ ሀቢብ እያለቻት ነው ማለት ነው። እኔ ከጊዲዮን ነው ፍቅር የያዘኝ እንጂ ከበረከት ያለኝ ፍቅር ተሟጧል እያለች እየተናገረች ነው። ውድ ቤተሰቦቼ ናርዲ ከዚህ በኋላ አልፈልገውም፣ እኔ ከፈታው ስንት ጊዜ፣ ስለዚህ ከፈለግሽ አንቺ ውሰጂው እዛውም እኔ አልፈልግም ብላ ከእህቷ ጋር ተጣልታ ሄደች ማለት ነው። እንግዲህ ሰብለ ተመልሳለች። ሶሲና ምስኪን በቁጥጥር ስር ውላለች። ውድ ቤተሰቦች እኔ ያለ ሶሲ አያምርልኝም። ስለዚህ አንቀርቅባቸው እንግዲህ አይ ሶሲን አላቅልን ተው። ሶሲ እንግዲህ የማማን ነፍስ አጥፍታለች ብለው ስለዚህ ሶሲ ተያይዛለች ማለት ነው። ልንረዳት ሞክረን ነበር። ሶስና የሆን ብላ የሰው ነፍስ አታጠፋም እንዴት እያሉ ነው ማለት ነው። ሶሲዬ የኔ መልካም ማለት ነው ሶሲ። ስለዚህ የእናትሽን ነፍስ የገደለቻት ሶሲ ናት እያለች እቺ ሰብለ መጣች ተመልሰች ነገረኛ በሶሲ ያጣበቀች ራሷ ናት የገደለያት እቺ አስመሳይ ማለት ነው። እና ስለዚህ እና የእናትሽን ገዳይ አሲቺ ስለዚህ ሰራተኛዋ መሆኗ እያወቀች እንዴት ዝም ትላለሽ ናርዶስ እያለች እየተናገረች ነው ማለት ነው። ስለዚህ የሶሲ እንግዲህ ይቺ አስመሳይ ሰብለ ተመልሳ መታለች። ውድ ቤተሰቦቼ ማለት ነው። ሰብለን እኔ በፊትም አልወዳትም ነበረ። ያው ሲጨቃጨቁ ደስ ይላሉ። ሶሲ ትመለስ ባካችሁ። ሶሲ ሶሲ ሶሲዬ እኔ ማር ትመለስ። ውድ ቤተሰቦቼ እኔ በሶሲ ሶሲ ናት እኮ ደመቅ የምታደርገው፣ ግን አግማሙት በመሀል በመሀል እያስገቡ ሌላ ሰው። አሁን አንቀርቅባቸው ጋር የምትሰራው ሶሲ ነች። ሶሲ ሜላት እንደገና ቢጨቃጨቁም እነሱ ይሻላሉ። እና ሶሲ ትመለስልን፣ ሶሲዬ ትመለስ። ሶሲ ብትመለስ ጥሩ ነው። ስለዚህ ናርዲም አልፈልግም፣ እሷን ምንም ነገር አልፈልግም፣ ከዚህ በኋላ በቃኝ፣ እኔ አንቺን አላፈቅርሽም እያላት ነው እንግዲህ። የናርዲ እህት ነኝ ብላ ፍቅር ያዜ ብላ መጣች። እንዴት እንዲሆን ቻለ? ውድ ቤተሰብ ተበረከት ፍቅር ይዞኛል አለች። ደግሞ አሁን ደግሞ በረከትን አላፈቅረውም ከዚህ በኋላ ከጊዲ ጋ የሆነ ነገር የተጀመራለ እያለቻት ነው። ከንፈሬን ስሞኛል፣ ስለዚህ እወደዋለሁ እያለች ነው ማለት ነው። ስለዚህ ምክንያቱም በረከት ደወለ። ስለዚህ ስለ ጊዲዮን አውሪኝ በረከትን ታየው እያለቻት ነች። አስመሳይ ድሮም አስመስላ አጣላቻት። አሁንም ደግሞ ከጊዴ ጋር ልታጣላት ነው እርግጠኛ ነኝ ማለት ነው። ሶሲ እንግዲህ በቁጥጥር ስር ተገናኝተዋል። ቆያችን እባብ ለምን አታያትም? እንዴት ትገናኛላችሁ? እያለ ነው ማለት እያላት ነው ማለት ነው። እንግዲህ ይቺ ሌባ የናርዲን እናት ገላ አሁን ደግሞ ለሳራ ተብዬዋ የነገረቻት የእናትሽን ገዳይ አሲጃት ሶሲን እያለች ነው። ግን ሶሲ አይደለችም የገደለቻት፣ ራሷ ሰብለነች ይቺ ወስላታ። እና የማንን ነፍስ አጥፍታለች ሶሲ? የማማን ነፍስ አጥፍታ ጠፍታለች እያለ ነው። ግን ሶሲ አላጠፋችም። ውድ ቤተሰቦች የሰው ነፍስ አታጠፋም። ግን ነፍስ ያጠፋችው ይቺ አስመሳይ ሰብለናት ማለት ነው። ሰብለ የስራሽን ይስጥሽ። በሶሲ ያጣበቃችሁ ሶሲን የመልካም እኔ ሶሲን ወዳታለሁ። ውድ ቤተሰቦች አሁን ላይ ግን ሶሲ የለችም፣ ሌላ ውስጥ ናት። በጣም በጣም መጥፎ ነው። እንዴት የእናትሽን ገዳይ እንዴት እንዴት እያለች እየነገረቻት ነው ማለት ነው። ምክንያቱም ሶሲዬ በጣም አስተዋይ ልጅ ናት፣ ግን እንደዚህ አይነት አታረግም። አሁን ደግሞ ቀይ ሰው አንዴ ሜላት፣ አንዴ እንትና ገላት፣ አንዴ እንደዚህ ገላት እያሉ ብርቅቅቅ እያረጉት ነው ይሄን ድራማ እላቸዋለሁኝ።
ምክንያቱም አሸናፊ ግልጽ ነው እያለች እየተናገረ ነው። ምክንያቱም ከዚህ በኋላ እያለች እየተናገረች ነው ማለት ነው። ውድ ቤተሰቦች ክፍል 51 ዛሬ ይሄን ይመስላል ማለት ነው። ሶሲ በቁጥጥር ስር ውላለች ማለት ነው። ሰብለም ተመልሳለች፣ አናጋቸውም ተመልሷል ያናገውና ማለት ነው። ይሄን ይመስላል ክፍል 51። Like፣ share፣ subscribe አድርጎ bye።